ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈሱ፣ አይ አይገርምም ወይ? አይገርምም ወይ? ኧረ አይገርምም ወይ? አይደንቅም ወይ? ኧረ አይደንቅም ወይ? በእኔ በትንሹ ሲሰራ መንፈስ። ወደ እግዚአብሔር ስትጸልዩ የሚሰማችሁ እናንተ ማንም መሆናችሁ አይደለም። እግዚአብሔር ከትልቅ
አንገትን ማንቀሳቀስ አትችልም።
ጀርቤ ነው አይሰራው፣ ዶክተር ነው ያሰራል እና የቀኝ እጄ ምናምን አይሰራም። በቃ።
መች ነው?
ሳምንት አካባቢ።
ሳምንት አለፈ።
ሮብ ዕለት።
እ?
ሮብ ዕለት።
ሮብ ነው እንደዚያ ያንከው። ምን አሉ ዶክተሮች? ቁጭ በል።
ነርቭ ላይ።
አንገትን ማንቀሳቀስ አትችልም።
ጀርቤን ያመኛል። በመኪና አደጋ።
ምን እያረክ?
ታክሲ ውስጥ ሆኜ ባስ ነው የወጣብኝ።
እዚሁ አዲስ አበባ። በጌታ በኢየሱስ ስም ከእናንተ ህይወት ላይ ድንገተኛ አደጋ የተሰረዘ ይሁን። እናንተ በምትሄዱበት መኪና ላይ አደጋ እንኳን ታውጆ ከሆነ አዋጁ ይገልበጥ። ስለዚህ አሁን ያን አንገት ላይ ያወለቅከውን ከአንድ ሳምንት በፊት ይህን አንገት ላይ አታረግም ነበር።
ከዛ በፊት አላረግም።
ነፃ ነበር። አሁን ግን በዚህ ሳምንት ላይ ይሄን ጀመርክ፣ አደጋው ስለደረሰ።
አዎ።
አጠገብ የሞቱ ሰዎች ነበሩ?
የተጎዱ አሉ፣ እጃቸውን ምናምን እንጂ የሞተ ላይ
የሞተ የለም። አንተ በጌታ ነህ።
አዎ።
ሞትን የከለከልከው ከአንተ ከጌታ ጋር ሆነ ነዋ።
እውነት ነው። አሜን።
አንገት፣ ነርቭ፣ ሰውነቱ ሁሉ ዳግም ወደ ነበረበት part ይመለስ፣ በኢየሱስ ስም ይመለስ።
አሜን።
ወደዛ አርግ፣ አንገትን ወደዚህ አርግ፣ ወደ ላይ አርግ። ቀስ እያልክ።
አሜን አሜን አሜን።
አርግ፣ ቀስ ብለህ ይኸው እንደ እኔ ነኝ። ወደዛ፣ ወደ መሃል፣ ወደ ላይ። ህመም ይሰማሃል?
የለም።
እ?
ምንም አመኝ።
ዳግም በሙሉ ለሙሉ ወደ ሙሉ ጤንነት ትመለሳለህ።
አሜን።
አሁን ጸልይልሃለሁ። ሰውነት እየጠነከረ እየጠነከረ ይሄዳል። አሜን አሜን።
አሜን አሜን።
ያዘው።
የመጣሁት ከዚህ ከልደታ ወረዳ 8 ነው እና በአደጋ ምክንያት ነው ወደዚህ የመጣሁት። መኪና ታክሲ ውስጥ ሆኜ ባስ ወጥቶብን አደጋ ደርሶብኝ ነበር። Spinal cord ኤ ላይ አንገቴ መንቀሳቀስ አይችልም ነበር እና እዚህ ፕሮግራም እንዳለ ወንድሞቼ ናቸው ያመጡኝ። እኔ እንኳን አላየሁትም ነበር ከዚህ በፊት፣ እኔ ሌሎች ቻናሎችን ነበር የማየው እና እዚህ ወንድሞቼ ያመጡኝ። እውነትም እግዚአብሔር ዛሬ ያው ለውጥ አድርጓል። አሁን አንገቴ ሙሉ በሙሉ ይሰራል፣ በፊት የማይሰራው ማለት ነው። እና በፊት በዚህ ነበር ተደግፌ የሚሄደው። አሁን ግን ሙሉ በሙሉ አንገቴ ተፈውሼ ይኸው እንደዚህ ነፃ ነኝ ማለት ነው። እና እግዚአብሔር የተመሰገነ ይሁን፣ ተፈውሻለሁ። እግዚአብሔር ተአምርን ይሰራል እዚህ ቤተ ክርስቲያን ላይ። ስለዚህ ብዙዎቻችሁ እየመጣችሁ የእግዚአብሔርን ተአምራት እዚህ church ላይ በዚህ በእግዚአብሔር ሰው መፈወስ ትችላላችሁ። እግዚአብሔር እዚህ በጣም ተአምር እየሰራ ነው እና ፈውስ እያየን ነው። ይኸው እኔ ላይ ትልቅ ፈውስ አይቻለሁ እና እግዚአብሔር ስሙ ይባረክ። ብዙዎቻችን ተስፋ እንቆርጣለን እንደዚህ አይነት ነገር ሲደርስብን ዳግመኛ ወደ ማንነታችን የምንመለስ አይመስለንም። ነገር ግን እግዚአብሔር ሁሉን ነገር ይችላል እና ተስፋ መቁረጥ የለብንም። እግዚአብሔር ታላቅ ስለሆነ ሁሉን ነገር የሰራን እግዚአብሔር ነው። ስለዚህ እግዚአብሔር እንደሚፈውስ እምነት ነው የሚያስፈልገን። ካመን ታላላቅ ነገር የሞተም ይነሳል። የሞተውም ስለተነሳ በእግዚአብሔር ዘንድ ምንም የማይቻል ነገር የለም፣ ሁሉ ይቻላል። ስለዚህ እየመጣችሁ የእግዚአብሔርን ታምራት የእግዚአብሔርን ኃይል እዚህ ማየት ትችላላችሁ ነው የምላቸው።
እኔ ወንድሙ ነኝ፣ ተስፋዬ መንግስቱ እባላለሁ እና እኔ ሌላ ሀገር ነው የምኖረው። ወደ አሰላ አካባቢ ነው የምኖረው። ወደ ሁርታ ወደሚባል ከተማ ነው የምኖረው እና ወንድሜ ለስራ ነበረ ወደዚህ ወደ አዲስ አበባ የመጣው ማለት ነው። እዚህ ወንድም አለን፣ ታላቅ ወንድም እዚህ መጥቶ እሱ ጋር ሰርቶ ስራ ሰርቶ ከዛ ወጥቶ ከጓደኛው ጋር ሲወጡ ነው ይሄ አደጋ ያጋጠመው እሱን ማለት ነው። እና መኪና ታክሲ ውስጥ ሆኖ ማለት ነው። ታክሲ ውስጥ ሆኖ ባስ ነው እንትን ፍሬን ተበጥሶ ወደ እነሱ ላይ እላቸው ላይ የወጣው ማለት ነው። እላቸው ላይ ወጥቶ ይሄንን ጀርባውን ነው ከወንበር ጋር ያጣበቀው ማለት ነው። አጣበቀው በቃ ቀጥታ። እንደውም ሐኪሞች ብዙ ጊዜ ራይ ተነስቷል፣ ብዙ ጊዜ ሕክምና ሄዷል፣ ግን ምንም አይነት ሕክምና እንደሌለው ነው የነገሩን ማለት ነው። እና በጣም ደንግጠን ነበረ። ምንም አይነት ሕክምና እንደሌለው፣ ነርቩ እንደተነካ፣ እንደውም እየባሰበት እንደሚሄድ ነበር የተነገረን ማለት ነው፣ በዶክተሮች ማለት ነው። ከአንዴም አራት ጊዜ እየባሰበት እየጨመረ እየጨመረ እንደሚሄድ እንጂ እንደማይፈወስ ነበር የነገሩን። በጣም ደንግጠን ነበረ። ቤተሰብ ደንግጦ ነበረ። ማዘር እስከ ማልቀስ ድረስ ደርሰን ነበረ ማለት ነው። በጣም ደንግጠን ነበረ። እና እግዚአብሔር ግን ታላቅ ነው እና በሰው የማይቻል በእግዚአብሔር ይቻላል። ምንም ምንም አይነት ነገር በቃ በሰው የማይቻል ነገር በእግዚአብሔር ይቻላል። በቃ በሰው አንችልም፣ ፈጽሞ ይሄ አይቻልም፣ ከዚህ በኋላ ተስፋ የለውም ተብሎ የተባለ ነገር በሙሉ በእግዚአብሔር ይቻላል። በቃ እግዚአብሔር መፈወስ ይችላል። እግዚአብሔር ነፃ ማውጣት ይችላል። ኢየሱስ ነፃ ማውጣት ይችላል። በቃ ኢየሱስ የመጣው ለመድኃኒት ሊሆነን ነው። ለታመሙ ነው የመጣው፣ ለጤነኞች አልመጣም። ፈውስ ሊሆን ነው የመጣው። አርነት ሊያወጣን የመጣው፣ ነፃ ሊያወጣን የመጣው፣ የዘላለምን ሕይወት ሊሰጠን ነው የመጣው። ወደዚህ በሰው የማይቻለውን ነው የዘላለምን ሕይወት ጌታ የሰጠን ማለት ነው። እና በጣም የሚገርም ነገር ነው ጌታ ያደረገልን። በጣም ደንግጠን ነበረ፣ ተስፋ ቆርጠን ነበረ። በቃ እንደውም እኔ እንደሚሞት ምናምን ነበረ ያሰብኩት ራሱ እዛ ሆኜ ማለት ነው። ትላንትና ነው ወደዚህ የመጣሁት እኔ። ከዛ በቃ ዛሬ እዚህ church ዛሬ እንዳለ ሰማን እና ወደዚህ ይዘነው መጣን። እግዚአብሔርም የሚገርም ነገር መጀመሪያ እንደውም ለሱ ነበር የተጸለየው። እግዚአብሔር ብዙ በሽተኞች አሉ፣ ብዙ በቃ እግራቸው የተሰበረ፣ መሄድ የማይችሉ፣ ካንሰር፣ ነርቭ፣ አይናቸው ዕውር የሆነ ብዙ ነበሩ። ግን እግዚአብሔር ቅድሚያ እንደውም ለሱ ነበር የተጸለየለት እና እግዚአብሔር እንደውም ይሄ በቃ አይሄድም፣ ይሄ እጁ አይሰራም ነበር፣ ይሄ እግሩ አይሰራም፣ አንገቱ እንደዚህ ቀጥ ብሎ ነበር የቀረው ማለት ነው። እዚህ ጀርባው ላይ ዲስኩና ነርቩ ነበር የተነካው እና ፈውስ እንደሌለው ነበር ከዶክተሮች የሰማነው። እግዚአብሔር ነጻ አውጥቶታል። በጣም ጌታ እናመሰግናለን። ክብር ለኢየሱስ ይሁን። ጌታ ስሙ ለዘላለም የተባረከ ይሁን።